ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የዕለተ ሰኞ ጥር 18 ቀን 2012 ዓ.ም የዕለቱን ዜናዎች ይዘን ቀርበናል። ከዕለቱ ዜናዎች ጋር አብራችሁ ቆይታ የማደርገው አባይ ዘሩ ነኝ። አርዕስተ ዜናዎቹን በማስቀደም ጀምራለሁ። የአማራ ተማሪዎች ማህበር አተማ ነገ ማክሰኞ ለሚደረገው የተቃውሞ ሰልፍ ዝግጁ መሆኑን አስታወቀ። በአማራ ክልል የተለያዩ አካባቢዎች ጥር 19 ቀን የሚካሄደው ሰላማዊ ሰልፍ ተገቢ ነው ሲሉ ጀነራል ተፈራ ማሞ ተናገሩ። ለታገቱት የአማራ ተማሪዎች ድምፃቸውን ያሰሙ የባህር ዳር ከነማ ደጋፊዎች በፌዴራል ፖሊስ እስርና ድብደባ ከተፈጸመባቸው በኋላ መለቀቃቸው ተነገረ። በታገቱት የደምቢዶሎ ተማሪዎች ጉዳይ ላይ መረጃ ለማግኘት መቸገራቸውን ሶስት የአዴፓ ከፍተኛ ባለስልጣናት ገለጹ። የአማራ ብሔራዊ ንቅናቄ አብን ብሔራዊ ምክር ቤት በነገው ዕለት በአማራ የተለያዩ አካባቢዎች የሚደረገውን ሰላማዊ ሰልፍ እንደሚደግፈው አስታወቀ። አሁን ዜናዎችን በዝርዝር እንመለከታለን። የአማራ ተማሪዎች ማህበር አተማ ነገ ማክሰኞ ለሚደረገው የተቃውሞ ሰልፍ ዝግጁ መሆኑን አስታወቀ። አተማ በደምቢዶሎ ለታገቱት፣ በኦሮሚያ ክልል ከሚገኙ የተለያዩ ዩኒቨርሲቲዎች በማንነታቸው ለተፈናቀሉት ከ40 ሺህ በላይ ለሚሆኑ ተማሪዎችና በአማራ ሕዝብ ላይ እየደረሰ ላለው ጥቃት ሕዝቡ ድምፁን እንዲያሰማ የሚያስተባብር መሆኑን አስታውቋል። ሞላውዩ ዝርዝር አለው።
በኦሮሚያ ክልል ባሉ የተለያዩ ዩኒቨርሲቲዎች ላይ በተመደቡ የአማራ ተማሪዎች ላይ ዘር ተኮር ግድያ፣ የአካል ማጉደልና ማሳደድ ሲፈጸም መክረሙን ያስታወሰው የአማራ ተማሪዎች ማህበር አተማ ከደምቢ ዶሎ ዩኒቨርሲቲ ሞትን ሽሽት ወደ ቤተሰቦቻቸው በመመለስ ላይ የነበሩ የአማራ ተማሪዎች እገታ ላይ መሆናቸውን ተከትሎ መንግስት ባሳየው ቸልተኝነትና የሐሰት መረጃ ማሰራጨት ለማክሰኞ ጥር 19 ቀን 2012 ዓ.ም የተጠራውን ሰላማዊ ሰልፍ እንደሚያካሂድ አስታውቋል። የአማራ ተማሪዎች ማህበር ለነገ ማክሰኞ ጥር 19 የተጠራውን ሰላማዊ ሰልፍ ከአማራ ወጣቶች ማህበር በባህር ዳር ጋር በመተባበር ህዝባዊ ሰላማዊ ሰልፍ እንደሚያደርግ አስታውቋል። ከ40 ሺህ በላይ የአማራ ተማሪዎች ከትምህርት ገበታቸው በመስተጓጎላቸው የንጹሐን የአማራ ተማሪዎች መታገትና ደብዛቸው መጥፋት፣ ህጋዊውና የአማራ ተማሪዎች ማህበርን ማሳደድ መወንጀልና በአጠቃላይ የአማራን ትውልድ ኢላማ ያደረጉ ጥቃቶች እንዲቆሙ ነገ ማክሰኞ ጥር 19 ቀን 2012 ዓ.ም ከጠዋቱ 2 ሰዓት ጀምሮ ከሚሊኒየም አደባባይ እስከ ርዕሰ መስተዳድር ቢሮ ድረስ ሰልፍ እንደሚያደርግ አስታውቋል። በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች ከተመደቡ የአማራ ተማሪዎች መካከል ቁጥራቸው በውል ያልታወቁ ተማሪዎች መገደላቸውን፣ የአካል ጉዳት እንደደረሰባቸውና ብዙዎች ከትምህርት ገበታቸው እንደተፈናቀሉ የሚታወቅ ሲሆን ከደምቢ ዶሎ ዩኒቨርሲቲ ሞትን ሽሽት ወደ ቤተሰቦቻቸው ሲመለሱ የነበሩ የአማራ ተማሪዎች ታግተው ደብዛቸው ከጠፋ ወደ 2 ወር ገደማ ቢጠጋም የትኛውም የመንግስት አካል ተማሪዎቹን ታድጎ ለቤተሰቦቻቸው ሊመልሳቸው አለመቻሉ ይታወቃል። ይህን ተከትሎም ነገ ማክሰኞ ጥር 19 ቀን ስለታገቱት የአማራ ተማሪዎች ድምፅ ለማሰማት ህዝባዊ ሰላማዊ ሰልፍ እንደሚደረግ ተነግሯል።
በአማራ ክልል የተለያዩ አካባቢዎች ጥር 19 ቀን የሚካሄደው ሰላማዊ ሰልፍ ተገቢ ነው ሲሉ ጀነራል ተፈራ ማሞ ተናገሩ። የአማራ ሕዝብ የድርጊቱን ጸያፍነት በተመለከተ ጫፍ እስከ ጫፍ ወጥቶ ሲያወግዝ ጥንቃቄ ሊያደርግ እንደሚገባውም አሳስበዋል። ተጨማሪ አለን።
ከታገቱት የዩኒቨርሲቲ ተማሪዎች ጋር በተያያዘ የበለጠ ሚናውን በመጫወት ሊያድናቸውና ሊከላከላቸው ይገባ የነበረው የኦሮሚያ ክልል ነው ያሉት ጀነራል ተፈራም ይህ ባለመሆኑ በጣም ያስተዛዝባል ብለዋል። የአማራ ሕዝብ በሚያደርገው ሰላማዊ ሰልፍም የድርጊቱን ጸያፍነት በመግለጽና በማውገዝ እንዳይደገም ከጫፍ እስከ ጫፍ መልእክቱን ማስተላለፉ ተገቢ ነው ብለዋል። በሰላማዊ ሰልፉ የነገሩን አስከፊነት በማሳወቅ መንግስትም ተገቢ የሆነ ኃላፊነቱን አለመወጣቱን በማሳየት ህዝቡ ድምፁን የሚያሰማበት መሆን ይገባዋል ያሉት ጀነራል ተፈራም ጥፋትን በጥፋት ይመልሳል የሚል እምነት እንደሌላቸው ገልጸው በጥንቃቄ እንዲደረግ አሳስበዋል። ባለፉት 27 ዓመታት የነበረው የህወሓት አገዛዝ ከግጭት ጋር የተቆራኘና የስነ ልቦና ስብራት ያለበት ኦነግ፣ የኃይል ሚዛን አይተው የመጡ የለውጡ መሪዎችና በአገራዊ ጉዳይ ዝቅተኛ ተሳትፎ ያለው አዴፓም በአገሪቱ ለተፈጠረው አለመረጋጋት ተጠያቂ መሆናቸውንም ጀነራሉ ተናግረዋል። በወቅታዊ ጉዳይ ከአማራ ሚዲያ ማዕከል ጋር በስልክ ቆይታ ያደረጉት ጀነራሉ በ27 ዓመታት የነበረው የኢህአዴግ አገዛዝ ውጤት ከባዕድ አገዛዝ ቢከፋ እንጂ አይሻልም ነበር ብለዋል። አገሪቱን እያመሳት ያለው ከግጭት ጋር የተቆራኘው የኦነግ ስነ ልቦና መሆኑን የገለጹት ጀነራል ተፈራ ማሞም ባለፉት አያሌ ዓመታት ትግል እንዳደረገ ቢጠቀስም አንድም ተጨባጭ ድል አላስመዘገበም ብለዋል። ይህ የኦነግ ኃይል ትልቅ የስነ ልቦና ስብራት የተፈጠረበት በመሆኑ ለአብሮነት ኑሮም የተመቸ አለመሆኑ ለዚህ ችግር እንደዳረገንም አውስተዋል። ጀነራሉ ሲቀጥሉም በህዝብ ኃይልና በትግል ከተገኘው ድል የኢትዮጵያ ሕዝብ ነፃነቱን በትግሉ እንዴት እንደሚያገኝ ተምሮበታል ብለዋል።
ለውጡ በህዝቡና በወጣቱ ከፍተኛ ግፊት ቢመጣም ለውጡን የሚመራው ኃይል ግን አስቀድሞ የተዘጋጀም አልነበረም ነው ያሉት። የተለያየ ስብከት ሲሰብኩን የነበሩ አካላትም ከውስጥ ፈንቅለው የመጡ ሳይሆን የኃይል ሚዛን አይተውና ተገፍተው የመጡ በመሆናቸው ኢትዮጵያ አሁን ላለችበት ምስቅልቅል ደረጃ እንዳደረሷት ነው የተናገሩት። እንወክለዋለን የሚሉት የአማራ ህዝብ በመላው ኢትዮጵያ የሚገኝ ቢሆንም አዴፓዎች በሀገር አቀፍ ጉዳይ ላይ ያላቸው ሚና ዝቅተኛ በመሆኑ ህዝቡ ለከፍተኛ ችግር እየተጋለጠ መሆኑንም ገልጸዋል።
ለታገቱት የአማራ ተማሪዎች ድምፃቸውን ያሰሙ የባህር ዳር ከነማ ደጋፊዎች በፌዴራል ፖሊስ እስርና ድብደባ ከተፈጸመባቸው በኋላም መለቀቃቸው ተነገረ። ትናንት በአዲስ አበባ ስታዲየም በቅዱስ ጊዮርጊስና በባህር ዳር ከነማ መካከል በነበረው የእግር ኳስ ጨዋታም የባህር ዳር ከነማ ደጋፊዎች የታገቱት ይለቀቁ የሚል መልእክት አስተላልፈዋል። ሞላ ብዩ ተመልክቶታል።
በትናንትናው ዕለት በአዲስ አበባ ስቴዲየም በነበረው የቅዱስ ጊዮርጊስና የባህር ዳር ከነማ ጨዋታ ከደምቢዶሎ ዩኒቨርሲቲ ታግተው ለ2 ወራት ደብዛቸው ስለጠፋውና የደረሰባቸው ስቃይ ስለማይታወቀው የአማራ ተማሪዎች ድምፃቸውን ያሰሙ የባህር ዳር ከነማ ደጋፊዎች በፌዴራል ፖሊስ ድብደባ የተፈጸመባቸው ሲሆን ከስቴዲየም እንዳይወጡም ታግደዋል። ለታገቱት የአማራ ተማሪዎች ድምፃቸውን ያሰሙ የጣናው ሞገድ ደጋፊዎች ስለምን ፍትህ ጠየቃችሁ ተብለው በፖሊስ እንደተደበደቡ ለአማራ ሚዲያ ማዕከል ተናግረዋል። ደጋፊዎቹ እንደሚሉት ታዳጊ የአማራ ተማሪዎች ለ2 ወራት ታግተው የደረሰባቸው መከራና ግፍ ተሸፋፍኖ የኢትዮጵያ ሕዝብና ዓለም አቀፉ ማህበረሰብ ሁሉ እንዳያውቀው በመደረጉ በኳስ ሜዳ ለታገቱ እህት ወንድሞቻችን ድምፃችንን አሰምተናል ብለዋል። ይህን ተከትሎ በፌዴራል ፖሊስ አፈናና ድብደባ እንደተፈጸመባቸው የገለጹት ደጋፊዎቹ ተቃውሞ ማድረግ ከፈለጋችሁ በክልላችሁ ሄዳችሁ ተቃውሙ እንጂ አዲስ አበባ ላይ ሳይፈቀድላችሁ ድምፃችሁን አታሰሙም በማለት የፌዴራል ፖሊስ ያለምንም ምግብ አስረን እንቀጠቅጣችኋለን ሲሉ እንደዛቱባቸው አስረድተዋል። የተወሰኑ ደጋፊዎች ተለይተው ድብደባ እንደተፈጸመባቸውና ወደ ስድስተኛ ፖሊስ ጣቢያ ተወስደው እንደነበር የገለጹት ደጋፊዎቹ ሁሉም የባህር ዳር ከነማ ደጋፊዎች በጋራ በመሆን ልጆቹ እንዲለቀቁ ማድረጋቸውን ለአማራ ሚዲያ ማዕከል ተናግረዋል። በአሰቃቂ መከራ ለሚገኙ እህት ወንድሞቻችን ድምፃችንን እንኳን በሰላማዊ መንገድ በማሰማታችን ይህ ሁሉ ወከባ ደርሶብናል ያሉት ደጋፊዎቹ የአማራ ሕዝብ የትግል ስልቱን መቀየር እንዳለበትና መብቱን በራሱ ማስከበር እንደሚገባው በምሬት ገልጿል።
በታገቱ የደምቢዶሎ ተማሪዎች ጉዳይ ላይ መረጃ ለማግኘት መቸገራቸውን ሶስት የአዴፓ ከፍተኛ ባለስልጣናት ገለጹ። የታገቱ የአማራ ተማሪዎች መረጃ በኦዴፓ አመራሮች እጅ መሆኑም ተነግሯል። ተጨማሪ አለ።
ስማቸው እንዲጠቀስ ያልፈለጉት ባለስልጣናት የአማራ ክልልና አዴፓን ወክለው በፌዴራል መንግስት በብልጽግና ፓርቲ ውስጥ የሚገኙ ሲሆን የታገቱ የአማራ ተማሪዎችን በተመለከተም የኦሮሚያ ክልል መንግስትንና ለሚመለከታቸው የፌዴራል መንግስት ኃላፊዎች ቢጠይቁም መረጃ ማግኘት አለመቻላቸውን ገልጸዋል። ጉዳዩ አሳሳቢ የሆነ ገና የሚጣራ ነው በማለት ችግሩን እየደበቁት ይገኛሉ ብለዋል። ጉዳዩ አሳሳቢ የሆነ ገና የሚጣራ ነው በማለት ችግሩን እየደበቁት ይገኛሉ ሲሉም ተናግረዋል። የታገቱት የደምቢዶሎ ዩኒቨርሲቲ ተማሪዎችን ጉዳይ የያዙት የኦዴፓ አባል የሆኑት በብልጽግና ፓርቲ የደህንነት ዋና ኃላፊ የሆኑት አቶ ደመላሽ ገብረ ሚካኤል መሆናቸውን ምንጮች አክለው ተናግረዋል። ጠቅላይ ሚኒስትሩ ዝርዝር መረጃ ቢኖራቸውም ምክትላቸው አቶ ደመቀ መኮንንና የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የሚያውቁት ነገር እንደሌለ ስማቸው እንዲጠቀስ ያልፈለጉ ባለስልጣናት ተናግረዋል። የአማራ ክልል ምክትል ርዕሰ መስተዳድር አቶ ላቀ አያሌው በተማሪዎች ላይ የተፈጸመው እገታም ትኩረት የሚሻ መሆኑን በመግለጽ የፌዴራል መንግስትም ሆነም የመንግስት ሚዲያዎች የሚጠበቅባቸውን እየተወጡ አይደለም ሲሉም ለአማራ መገናኛ ብዙሃን መግለጻቸው ይታወሳል። በታገቱት የአማራ ተማሪዎች ጉዳይ የኦሮሚያ፣ የአማራና የፌዴራል መንግስት በትኩረት የመስራት ኃላፊነት አለባቸው ማለታቸውም አይዘነጋም። የኢትዮጵያ ሰብአዊ መብቶች ኮሚሽነር ዶክተር ዳንኤል በቀለ በቅርቡ በሰጡት መግለጫ ጉዳዩ በደህንነት መስሪያ ቤት እጅ መሆኑን በመጥቀስ ከጉዳዩ አሳሳቢነት አንጻር ከመንግስት ዝርዝር መረጃ ለማግኘት መቸገራቸውን መጥቀሳቸው ይታወሳል። በታጋች ተማሪዎች ጉዳይ ህዝቡ በመንግስት በኩል ዝርዝር መግለጫ እንዲሰጥ ግፊት እያደረገ ባለበት በአሁኑ ወቅት በኦዴፓና አዴፓ ከፍተኛ ባለስልጣናት ደረጃ አለመግባባት መፈጠሩን ምንጮች ገልጸዋል። በተለይ ናዝሬት በተካሄደው የብልጽግና ስብሰባ ላይ ጥያቄው ተነስቶም የአዴፓ ባለስልጣናት ከአጋር ድርጅቶች ተወካዮች ጋር በመተባበር በኦሮሞ ባለስልጣናት ላይ ስድብ ቀረሽ ጭቅጭቅ ማድረጋቸው ታውቋል። ይህ በእንዲህ እንዳለ በሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል የተመራ ቡድን በመከላከያ ሚኒስቴር በመታጀብ በሄሊኮፕተር ተጉዞ በዛሬው ዕለት በደምቢዶሎ ዩኒቨርሲቲ ተገኝቶም ስለታገቱት ተማሪዎች መግለጫ ይሰጣል ተብሏል። በመግለጫው የተወሰኑ ተማሪዎች እንደተለቀቁና በቀሪዎች ላይ ግን የአካልና የስነ ልቦና ጉዳት እንደደረሰባቸው ለመግለጽ ዝግጅት እየተደረገ መሆኑንም ምንጮች ጨምረው ተናግረዋል። የኢትዮጵያ የደህንነት መስሪያ ቤት ተጠሪነቱም ለሰላም ሚኒስትሯ ለወይዘሮ ሙፈሪያት ካሚል መሆኑም ይታወቃል። ዜናው የኢትዮ 360 ነው።
የአማራ ብሔራዊ ንቅናቄ አብን ብሔራዊ ምክር ቤት በነገው ዕለት በአማራ የተለያዩ አካባቢዎች የሚደረገውን ሰላማዊ ሰልፍ እንደሚደግፈው አስታወቀ። አብን በቀጣይ ሰላማዊ ሰልፍ፣ አድማና ተከታታይ ህዝባዊ እምቢተኝነት እንደሚያደርግም ወስኗል። ሞላ ብዩ ተመልክቶታል።
የአማራ ብሔራዊ ንቅናቄ ብሔራዊ ምክር ቤት በወቅታዊ ጉዳይ ላይ ተወያይቶ መግለጫ አውጥቷል። መግለጫው በአጭሩ ለታገቱ ተማሪዎች ድምፅ ለማሰማት ለጥር 19 የተጠራውን ሰላማዊ ሰልፍ እንደሚደግፍ፣ የአብን አመራሮችን እነ ክርስቲያንን ለማስፈታት ሰልፎች፣ አድማዎች፣ ተከታታይ ህዝባዊ እምቢተኝነቶችን እንደሚደረጉ፣ ለስድስተኛው ሀገር አቀፍ ምርጫ ማኒፌስቶ ማዘጋጀቱን፣ ከትምህርታቸው የተፈናቀሉ በ10 ሺዎች የሚቆጠሩ የአማራ ተማሪዎች ደህንነታቸው ተጠብቆ ወደ ትምህርታቸው እንዲመለሱ እንዲደረግ የሚሉት ይገኙበታል። የምክር ቤቱን ሙሉ መግለጫ እንደሚከተለው ይቀርባል። የአማራ ብሔራዊ ንቅናቄ አብን ብሔራዊ ምክር ቤት ጥር 16 እና 17 2012 ዓ.ም አምስተኛ መደበኛ ጉባኤውን በማካሄድ የንቅናቄያችንን አጠቃላይ ፖለቲካዊ እንቅስቃሴ፣ የምርጫ ዝግጅት፣ የታሰሩ የአብን አመራሮችና አባላትን፣ የታገቱ የአማራ ተማሪዎችንና በሌሎች ጉዳዮች ላይ ውይይት በማድረግ ውሳኔና አቅጣጫ በማስቀመጥ አጠናቋል። በሀገራችን ኢትዮጵያ አማራ ጠል የተሳሳተ ትርክት በአፈርጣጭ ብሔርተኞች መቀንቀን ከጀመረ ከግማሽ ምዕተ ዓመት በላይ ያሳለፈ ቢሆንም ለ3 አስርት ዓመታት መዋቅርና ሕግ ሆኖ አማራን እንደ ሕዝብ ለመጨቆን ስራ ላይ ውሏል። የአማራ ሕዝብ የተገንጣይ ብሔርተኞች የተሳሳተ ትርክት እንዲቆም ብሎም ኢትዮጵያውያን በሰላምና በአንድነት ተከባብረው እንዲኖሩ ሲታገል ቆይቶ በ2010 ዓ.ም ለውጥ እንዲመጣ ቢያደርግም ለውጡን እንመራለንና እናሻግራለን የሚሉት ተረኛ ነን ባዮች የቆየውን ትርክት ለማስቀጠል በሚያደርጉት ልፊያ ሕዝባችን በተደጋጋሚ ዋጋ እየከፈለ ይገኛል። የአማራ ሕዝብ በሰላምና በመተሳሰብ እሴቱ ከሁሉም የኢትዮጵያ ሕዝቦች ጋር ተዋዶና ተከባብሮ የኖረ ወደፊትም የሚኖር ሕዝብ በመሆኑ በሁሉም ዘንድ የሚታወቅ ሀቅ ሆኖ ሳለ የኢትዮጵያውያንን የቆየ እሴት የማይወክሉ ብሎም እንቆምለታለን ብለው የሚምሉለትን ሕዝብ ዓላማና ፍላጎት የማያውቁ ተገንጣይ የፖለቲካ ቡድኖች በሚያቀነቅኑት የአማራ ጠል ትርክትና እንቅስቃሴ የተነሳ የአማራ ሕዝብ ለከፍተኛ ጭቆና ተዳርጎ ቆይቷል። የአማራ ሕዝብ ትግል የህልውናና ጸረ ጭቆና መሆኑ የታወቀ ሲሆን ባለፉት ዓመታትም ጭቆናን ሲታገል የነበረው አንደኛው ጨቋኝ በሌላኛው ጨቋኝ እንዲቀየር አልነበረም፣ አይደለምም። ሆኖም ግን የአማራን ሕዝብ ማህበራዊ ረፍት መንሳት የሚለው ትህነጋዊ ትርክት በተረኛው መንግስት ነን ባይ ቡድኖችና ተቀጽላዎች በመተካቱ ባለፉት 2 ዓመታት የአማራ ሕዝብ ላይ ከፍተኛ ጉዳት እየደረሰ ነው። በመሆኑም የአማራ ብሔራዊ ንቅናቄ አብን ብሔራዊ ምክር ቤት በአምስተኛ መደበኛ ጉባኤው በሚከተሉት ወቅታዊ ጉዳዮች ላይ ተወያይቶ ውሳኔና አቅጣጫ አስቀምጧል። የታገቱት የአማራ ተማሪዎችን በተመለከተ በደምቢ ዶሎ ዩኒቨርሲቲ ይማሩ የነበሩ የአማራ ተማሪዎች ታግተው ከጠፉ 2 ወራት አልፈውታል። ይህ የአሸባሪነት ተግባር በአስቸኳይ መፍትሄ እንዲሰጠውና የታገቱ ልጆች እንዲለቀቁ አብን መጠየቁ ይታወሳል። የአማራ ሕዝብና ሁሉም ሀገር ወዳድ ኢትዮጵያዊ ይህን ነውረኛ የአሸባሪነት ተግባር አውግዞ መንግስት ኃላፊነቱን እንዲወጣ በትዕግስት ሲጠይቅ ቆይቷል። የአብን ብሔራዊ ምክር ቤት በዚህ የአሸባሪነት ተግባር የታገቱ የአማራ ተማሪዎች በአስቸኳይ እንዲለቀቁ፣ አሸባሪዎችም ተገቢውን ቅጣት እንዲያገኙ መንግስት ኃላፊነቱን እንዲወጣ እያሳሰበ ለታገቱ አማራ ተማሪዎች ድምፅ ለማሰማት በተለያዩ ከተሞች በአማራ ወጣቶች የተጠራውን ሰልፍ አብን የሚደግፍ መሆኑን ያረጋግጣል። ሰላማዊ ሰልፉም ከየትኛውም ጥቃትና ጥፋት ነፃ በሆነ መንገድ በሰላም እንዲጠናቀቅ መንግስት አስፈላጊውን ጥበቃና ከለላ የማድረግ ኃላፊነቱን በሚገባ እንዲወጣ እናሳስባለን። ከዚህ ጋር በተያያዘ የአማራ ክልል መንግስትና ማዕከላዊ መንግስቱ ላሳዩት የበዛ ቸልተኝነት ተጠያቂነታቸው እንደተጠበቀ ሆኖ ድርጊቱን ላልተገባ የፖለቲካ ቁማር ከማዋል ተቆጥበው ኃላፊነታቸውን እንዲወጡ በጥብቅ እናሳስባለን። መላው የአማራ ሕዝብ ቀጣይ በልጆቹ ዙሪያ መንግስት የሚሰጠው ምላሽ እየተከታተለ ለቀጣይ ትግሎችም ራሱን እንዲያዘጋጅ አብን ጥሪውን ያቀርባል። የፖለቲካና የህሊና እስረኛ የሆኑ የአብን አመራሮችና አባላትን በተመለከተ የአማራ ክልል ከፍተኛ አመራሮችና የፌዴራል የጦር መኮንኖች ግድያን ተከትሎ የክልሉም ሆነ ማዕከላዊ መንግስት ጉዳዩ በቀጥታ የሚመለከታቸው ከመሆኑም በላይ ካላንዳች የፖለቲካ ትርፍ ስሌት ሐቁን በወቅቱ ለሕዝብ ማቅረብ ሲገባቸው በሕዝብ ላይ የደረሰውን አሳዛኝ በደል እንደ ጥሩ አጋጣሚ በመጠቀም ይባስ ብሎ ንጹሐን የንቅናቄያችን አመራሮችና አባሎቻችንን በታሪክ አጋጣሚ መንግስት የመሆን እድል የገጠመው ቡድን ለአማራ ሕዝብ ካለው የተሳሳተ የጥላቻ አመለካከት በመነሳት በግፍ አግቷቸው እንደሚገኝ ይታወቃል። ገዢው መንግስት የንቅናቄያችንን አመራሮችና አባላት በቂ ባልሆነ ማስረጃ በፖለቲካ አስተሳሰባቸው ብቻ ላለፉት 7 ወራት በእስር ላይ አቆይቷቸዋል። የአማራን ሕዝብ ሰላምና ደህንነት ብሎም የሀገርን ሕልውና ግምት ውስጥ በማስገባት ያለአግባብ የታሰሩ የአብን አመራሮችና አባላት በውይይት እንዲፈቱ ከ7 ወራት በላይ ኃላፊነት በተሞላበት እጅግ ከፍተኛ ትዕግስት የጠየቅን ከመሆኑም በላይ ጓዶቻችን ያልተገባ መስዋዕትነት እየከፈሉ ይገኛሉ። ይህንንም አስመልክቶ ንቅናቄያችን ለሕዝብና ለመንግስት በተከታታይ ያሳወቀ ቢሆንም ከመንግስት በኩል ፍትህ በመነፈጉ ምክንያት ለሕዝባችን በገባነው ቃል መሰረት ቀጣይ የሰላማዊ ትግል አማራጮችን ለመጠቀም ተገደናል። ስለሆነም መንግስት ያላግባብ ባፈሳ የፈጸመውን እስር ያለምንም ቅድመ ሁኔታ ክሳቸው ተቋርጦ በአንድ ወር ውስጥ በአስቸኳይ እንዲፈቱ እያሳሰብን፣ በተቀመጠው ጊዜ የማይፈቱ ከሆነ በየደረጃው ያሉ የንቅናቄያችን አመራሮች፣ አባላትና ደጋፊዎች ህዝባችንን በማስተባበር እንደሚከተለው በተገለጸው የጊዜ ቅደም ተከተል መሰረት ሁሉንም ሰላማዊ ትግል አማራጮች እንተገብራለን። የካቲት 22 2012 ዓ.ም በተመረጡ የሀገሪቱ ከተሞች ሰላማዊ ሰልፍ ይደረጋል። የካቲት 26 እና 27 2012 ዓ.ም አድማ ይደረጋል። ከመጋቢት 3 2012 ዓ.ም ጀምሮ አመራሮቻችንና አባሎቻችን እስኪፈቱ ድረስ ለተከታታይ ቀናት ህዝባዊ እምቢተኝነት እንደሚካሄድ ምክር ቤቱ በሙሉ ድምፅ የወሰነ ሲሆን ለዚህም ከወዲሁ አስፈላጊ ቅድመ ዝግጅቶች እንዲጠናቀቁ አቅጣጫ አስቀምጧል። ከዩኒቨርሲቲዎች ስለተፈናቀሉ ተማሪዎች መንግስት ሀገር የመምራት ኃላፊነቱን በአግባቡ ባለመወጣቱ ምክንያት በተለያዩ የሀገሪቱ ዩኒቨርሲቲዎች የሚማሩ ተማሪዎች በሰላም ትምህርታቸውን መከታተል ካለመቻላቸውም በላይ አካላዊ፣ ስነ ልቦናዊና የሞት አደጋ ገጥሟቸዋል። በመሆኑም በአሁኑ ወቅት በአስር ሺዎች የሚቆጠሩ ተማሪዎች የዩኒቨርሲቲ ትምህርታቸውን አቋርጠዋል። ይህ በአማራ ተማሪዎች ላይ የሚፈጸም በደል አማራ ላይ የእውቀት ሽግግር እንዳይኖር ሲደረግ የኖረውን መንግስታዊ ጭቆና መግለጫ መሆኑን አብን ይገነዘባል። ይህ በአማራ ተማሪዎች ላይ የሚፈጸም በደል አማራ ላይ የእውቀት ሽግግር እንዳይኖር ሲደረግ የኖረው መንግስታዊ ጭቆና መገለጫ መሆኑን አብን ይገነዘባል። ስለዚህ መንግስት ለጉዳዩ ትኩረት በመስጠት ተማሪዎች ደህንነታቸው በተጠበቀ ሁኔታ ትምህርታቸውን የሚቀጥሉበትን መንገድ በአስቸኳይ እንዲያመቻች የአማራ ብሔራዊ ንቅናቄ አብን ያሳስባል። ሀገራዊ ምርጫን በተመለከተ ንቅናቄያችን ያዘጋጀው የምርጫ ማኒፌስቶ ለብሔራዊ ምክር ቤት ቀርቦ የተገመገመ ሲሆን ምክር ቤቱም ተጨማሪ ጉዳዮች ተካተውበትና በተለያዩ አካላት ውይይት እንዲደረግበት እንዲሁም ንቅናቄያችን በቅርቡ በሚያካሂደው ጠቅላላ ጉባኤ እንዲያጸድቅ አቅጣጫ አስቀምጧል። በመጨረሻም በሀገር ውስጥም ሆነ ከሀገር ውጭ ያለ መላው የአማራ ሕዝብና ሀገር ወዳድ ኢትዮጵያዊ በማንኛውም ቡድን የሚፈጸምን ኢሰብአዊና የአሸባሪነት ተግባር ተባብሮ እንዲያወግዝ ብሎም ለፍትህ፣ ለእኩልነትና ለነጻነት እንዲሁም የሕግ የበላይነት መረጋገጥ እንዲታገል ንቅናቄያችን ጥሪውን ያስተላልፋል። አማራ በልጆቹ ትግል ታሪኩን ያድሳል። የአማራ ብሔራዊ ንቅናቄ አብን ብሔራዊ ምክር ቤት ጥር 17 ቀን 2012 ዓ.ም አዲስ አበባ፣ ሸዋ፣ ኢትዮጵያ።
አርቲስትና አክቲቪስት ታማኝ በየነ ይህን የመሰለ ከባድ የእናቶች ሁለተኛ የምጥ ሰዓት ላይ እንዴት አስችሎት ዝም አሉ ሲል ለጠቅላይ ሚኒስትር ዶክተር አብይ አህመድ ጥያቄ አቀረበ። አርቲስትና አክቲቪስት ታማኝ በየነ በደምቢ ዶሎ ስለታገቱት የአማራ ተማሪዎች ጉዳይ ጠቅላይ ሚኒስትር ግልጽ መረጃ እንዲሰጡ ጠይቋል። ፍቅረሽ መልስ ዝርዝር አለው።
ከመንግስት የሰማነው ተፈተው ወደ ቤታቸው በቅርቡ ይመለሳሉ ነው። ይሄው ያን ከተባልንም ቀናት ተቆጠሩ።
አርቲስትና አክቲቪስት ታማኝ በየነም የታገቱት ተማሪዎችን በተመለከተ ግልጽ መረጃ እንዲሰጥ ጠየቀም። በደምቢ ዶሎ ዩኒቨርሲቲ ሲማሩ የነበሩ የታገቱ የአማራ ተወላጅ ተማሪዎች በፍጥነት እንዲለቀቁ፣ ስለ ድርጊቱም ግልጽ መረጃዎች እንዲሰጡ ጥያቄዎች እየቀረቡ ነው። የኪነ ጥበብ ሰዎችና ሌሎች ታዋቂ ግለሰቦችም በተማሪዎች ላይ የተፈጸሙን እገታ እያወገዙ ነው። ተማሪዎቹ በአስቸኳይ እንዲለቀቁና ወደ ቤተሰቦቻቸው እንዲለቀቁም ነው እየጠየቁ የሚገኙት። የታገቱ ተማሪዎችን በተመለከተ የመንግስት ዝምታ ተገቢነት እንደሌለው በተለያዩ የሚዲያ አማራጮች እያሳወቁ ይገኛሉ። በተለይም አርቲስትና አክቲቪስት ታማኝ በየነ በማህበራዊ ሚዲያ ገጻቸው በተንቀሳቃሽ ምስል ለጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክት ስለ ጉዳዩ ግልጽ ማብራሪያ እንዲቀርብ ጠይቀዋል።
ዛሬ በድሃ አቅማቸው አስተምረው ሀገራችን ነው ብለው ድሃ ልጆቻቸውን ወደ ኢትዮጵያ መሬት ወደ ኢትዮጵያ ልከው አድገው ተምረው እንዲረዷቸው የላኳቸው ወጣቶች ታፍነው ከ50 ቀን በላይ ድምጻቸው አልሰማ ሲል ከመንግስት የሰማነው ተፈተው በቅርብ ወደ ቤታቸው ይመለሳሉ ነው። ይኸው ያንን ከተባለም ቀናት ተቆጠሩ። ክቡር ጠቅላይ ሚኒስትር አብይ አህመድ እንዴትስ አስቻሎት? በሌላ ጉዳይ ላይ ብዙ ጊዜ እየወጡ የተናገሩትን ያህል ይህን የመሰለ ከባድ የእናቶች ሁለተኛ የምጥ ሰዓት ላይ እንዴትስ አስቻሎት? ዝምስ ስለምን አሉ? ዝምታው ስለምን ይሆን ሲል ጥያቄውን አቅርቧል። እየተደረገ ያለው ምን እንደሆነ፣ ማን ምን እንዳደረገ እውነቱ ዛሬ ሊነገር እንደሚገባም ነው አርቲስትና አክቲቪስት ታማኝ የጠየቁት። መንግስት ይህን የማድረግ አቅም አለው ብለው እንደሚያምኑም ተናግረዋል። እናም በፍጹም ሳይውሉ ሳያድሩ ጠቅላይ ሚኒስትሩ የእነዚህን የታፈኑ የኢትዮጵያውያን መጨረሻ ያሳውቁን ሲል በአክብሮት ጠይቃለሁ ብሏል ታማኝ በየነ። ዘገባው የአማራ ብዙኃን መገናኛ ድርጅት ነው።
ከኦሮሚያ ክልል ከፈንታሌ ወረዳ አልጌ ቀበሌ ተፈናቅለው በምንጃር ሸንኮራ ወረዳ አረርቲ የሚገኙ የአማራ ተወላጆች የኦሮሚያና የፌዴራል መንግስት ትኩረት እንደነፈጋቸው ተናገሩ። ተጨማሪ አለ።
በኦሮሚያ ክልል መተሐራ ከፈንታሌ ወረዳ አልጌ ቀበሌ ከህዳር 25 ቀን 2011 ዓ.ም ጀምሮ በጽንፈኛ ኦነጋውያን በመቶዎች የሚቆጠሩ የአማራ ተወላጆች የተፈናቀሉ መሆኑን የአማራ ሚዲያ ማዕከል መዘገቡ ይታወሳል። ለዘመናት ከሚኖሩበት ቀዬ በጉልበተኞች የተፈናቀሉት የአማራ ተወላጆች በወቅቱ በናዝሬት፣ በአዋሽ 7ና በምንጃር ሸንኮራ ወረዳ አረርቲ ከተማ መጠለላቸው ይታወሳል። በአፋር ክልል አዋሽ 7 ከተጠለሉት በመቶዎች ከሚቆጠሩ ተፈናቃዮች መካከል ከተጠለልንበት ጥቃት ሊያደርሱብን የሚችሉ ጽንፈኞች አሉ በሚል በደህንነት ስጋት 149 የሚሆኑት ወደ ሸዋ ምንጃር ሸንኮራ አረርቲ ከመጡ 10 ወራትን አስቆጥረዋል። የአካባቢው ማህበረሰብና የአማራ ክልል መንግስት እያደረገላቸው ላለው እገዛ ምስጋና ያቀረቡት ምንጫችን የኦሮሚያ ክልልና የፌዴራል መንግስት ትኩረት የነፈጓቸው መሆኑን በማውሳት ዘላቂ መፍትሄ እንዲፈለግላቸው ጠይቀዋል። በፈንታሌ አልጌ ቀበሌ ብቻ አቶ አልዬ መሐመድ መስከረም 2010 ዓ.ም፣ አቶ አለሙ አበራ የካቲት 8 ቀን 2010 ዓ.ም፣ አቶ ሁነኝ በአልጌ ቀበሌ ኪዳነ ምሕረት ቤተክርስቲያን ላይ በ2008 ዓ.ም፣ አቶ ዮሴፍ አለሙ በ2009 ዓ.ም ሞዴል አርሶ አደር ተብለው በዞን ደረጃ የተሸለሙት አቶ ጌታሁን ለማም ህዳር 24 ቀን 2011 ዓ.ም እንዲሁም አቶ ሸጋው እጅጉ መጋቢት 2011 ዓ.ም በተደራጁ የአካባቢው ቄሮዎች አማካይነት እንደተገደሉ ተፈናቃዮች ተናግረዋል። አቶ ጌታሁን ለማ የተገደሉት የወረዳው ዋና አስተዳዳሪ በአልጌ ቀበሌ በተገኙበትና የወረዳው የፖሊስ አዛዥ አቶ ጌታሁን የተገደሉበትን የጥይት ቀለህ ሰብስበው በኪሳቸው በማስገባት ራሱን በራሱ አጠፋ ሲሉ መዋሸታቸውን ነው ምንጮች ጨምረው የተናገሩት። በወቅቱ በአልጌ ቀበሌ በአመራርነት ተቀምጠው በአማራ ተወላጆች ላይ ጉዳት እንዲደርስና የመኖሪያ ቤታቸውን በመከፋፈል የቀበሌ አመራር የሆኑት አቶ መሐመድ ሐዋስ በቀበሌው የኦህዴድ ድርጅት ኃላፊ፣ አቶ ኡመር ኑሪ የጸጥታ ዘርፍ ኃላፊ፣ አቶ ፈቃዱ እንድሪስ ምክትል ሊቀመንበር እንዲሁም አቶ ሶፊያን አሊ የቀበሌው ሊቀመንበር እጃቸው አለበት ሲሉ ተፈናቃዮች ገልጸዋል። በ2011 ዓ.ም ጽንፈኞች የአማራ ተወላጆችን በማፈናቀል 150 የሚሆኑ የመኖሪያ ቤቶችን የቀበሌ አመራሮች ባሉበት ተከፋፍሎ እንደነበርም ተነግሯል። በወቅቱም ቅሬታ መቅረቡን ተከትሎም የፈንታሌ ወረዳ ዋና አስተዳዳሪ አቶ ሐሰን ኤርሚያስ ነገሩ ለሚዲያ ስለታወቀ በየቤቶቹ በር ላይ በቀለም የተጻፈውን ስም አጥፉት በማለታቸው እንዲጠፋ ተደርጓል ብለዋል። በ2011 ዓ.ም ካልጌ ቀበሌ ከተፈናቀሉት መካከል 127 የሚሆኑት አባወራዎች በናዝሬት፣ በአዋሽ 7 እና በአረርቲ የሚገኙ ሲሆን እስካሁን ወደ ኖሩበት ቀዬ አለመመለሳቸውም ተገልጧል። ምንጮች ሲቀጥሉ በአሁኑ ሰዓት ግብር እየከፈልንበት ባለው መሬት ተጠቃሚ የሆኑት የከረዩና የኢቲ ብሔረሰቦች የእኛን ማሳ ይገባኛል አይገባኝም በሚል ምክንያት እየተጋጩበት ይገኛሉም ብለዋል። ሌላኛዋ ምንጫችን እንደገለጹት የምንጃር ወረዳ አመራርና ነዋሪው የሚችለውን ያህል እየደገፈን ይገኛል። ገናንና የጥምቀት በዓልን በድምቀት እንድናከብር አግዘውናል፣ እናመሰግናለን ብለዋል። የኦሮሚያ ክልል መንግስትና የአካባቢው መስተዳድር አካላት ተመልሰን እንድንገባ ባለመፈለጋቸው እስካሁን ወደ ቀያችን እንድንመለስ አልተደረገም ሲሉ ቅሬታ አቅርበዋል። በአሁኑ ሰዓት 40 የሚሆኑ አባወራዎች በአረርቲ ቴክኒክና ሙያ ኮሌጅ በአንድ ክፍል ውስጥ ተጠልለው እንደሚገኙ ነው የተነገረው። በመጨረሻም ተፈናቃይ የአማራ ተወላጆች ጥር 14 ቀን 2012 ዓ.ም በዶክተር ደስታ ለሚመራው በየነ መንግስታት ለተባለ መስሪያ ቤት በፈንታሌ አልጌ ቀበሌ በየዓመቱ የተገደለውንና የተፈናቀለውን የህዝብ ብዛት እንዲሁም የደረሰባቸውን ተደራራቢ በደል የሚያሳይ ደብዳቤ ማስገባታቸውን ተከትሎም ለየካቲት 10 ቀን 2012 ዓ.ም ቀጠሮ እንደተሰጣቸው ገልጸዋል።
በጭልጋ ወረዳ አይከል ከተማ ነዋሪ የሆነው ወጣት መሐመድ ጀማው በቅማንት ታጣቂዎች ታግቶ ደካማና ታማሚ እናቱ 150 ሺህ ብር እንዲከፍሉ ተጠየቁ። ፍቅረ ሽመልስ ተዘጋጅቶበታል።
በጭልጋ አይከል ከተማ ነዋሪ የሆነው ወጣት መሐመድ ጀማው ጥር 16 ቀን 2012 ዓ.ም ከቀኑ 10 ሰዓት አካባቢ በቅማንት ታጣቂዎች ታግቶ ወደ ጫካ መወሰዱን ነዋሪዎች ተናግረዋል። ወጣት መሐመድ ጀማው የባጃጅ አሽከርካሪ ሲሆን ከአይከል ጮንጭቅ ወደ ተባለ ቀበሌ በኮንትራት ውሰዱን ያሉ የቅማንት ታጣቂዎች ከአይከል 15 ኪሎ ሜትር ላይ አንጓባ ቡላድጌ ልዩ ስሙ መላእክቲያን ማረፊያ በምትባል አካባቢ ሲደርሱ አግተው ወስደውታል ተብሏል። ዘግይተው ወደ አካባቢው የገቡ የመከላከያ ሰራዊት አባላት አጋቾች ጥለውት የሄዱትን ባጃጅ ወደ አይከል እየመለሱ ቢሆንም በታጣቂዎቹ ታግቶ ወደ ጫካ የተወሰደውን መሐመድ ጀማውን ማስለቀቅ አልቻልም ተብሏል። መሐመድ ጀማው በአይከል ከተማ ደካማና ታማሚ እናቱን ከባጃጅ አሽከርካሪነት በሚያገኛት ገንዘብ ያግዝ እንደነበር ነዋሪዎች ለአማራ ሚዲያ ማዕከል ገልጸዋል። ከጥቂት ቀናት በፊት የቅማንት ታጣቂዎች አዲሱ መሐመድ የተባለውን የአይከል ከተማ ነዋሪን በአደባባይ በጠራራ ፀሐይ ገድለው ማምለጣቸውም ተዘግቧል። በማዕከላዊና በምዕራብ ጎንደር ዞን የእገታ ወንጀል በአስከፊነቱ እየጨመረ ቢሆንም በአንጻሩ የጸጥታ አካሉ አጋቾችን ለመቆጣጠር የሚያደርገው እንቅስቃሴ ደካማ እንደሆነ ብዙዎች ይወቅሳሉ። ዘግይቶ የደረሰን መረጃ እንደሚያመለክተው አጋቾቹ 150 ሺህ ብር ቤተሰቦቹ እንደጠየቁ ለማወቅ ተችሏል።
የጠለምት፣ የሸዋ ደራና የመተከል አማራ ማንነትና ወሰን አስመላሽ ኮሚቴዎች በተለያዩ ጉዳዮች ላይ አብሮ ለመስራት የሚያስችል የጋራ የትብብር ሰነድ መፈራረማቸውን አስታወቁ። የጋራ የትብብር ሰነዱ በመንግስት ላይ ከፍ ያለ ተጽዕኖ ለመፍጠር ያስችለናል ብለዋል። ተጨማሪ አለ።
የጠለምት፣ የሸዋ ደራና የመተከል አማራ ማንነትና ወሰን አስመላሽ ኮሚቴዎች በተለያዩ ጉዳዮች ላይ አብሮ መስራት አስፈላጊ ሆኖ በመገኘቱም ጥር 16 ቀን 2012 ዓ.ም የጋራ የትብብር ሰነድ መፈራረማቸውን ለአማራ ሚዲያ ማዕከል አስታውቀዋል። ከእያንዳንዱ የአማራ ማንነትና ወሰን አስመላሽ ኮሚቴዎች 3 3 በድምሩ 9 የስራ አስፈጻሚዎች አብሮ ለመስራት ያስችለናል ያሉትን የጋራ የትብብር ሰነድ በባህር ዳር መፈራረማቸውን ነው ያስታወቁት። የተፈራረሙት ሰነድም የአማራ ማንነትና ወሰን አስመላሽ ግንባር የጋራ ትብብር ሰነድ መሆኑን ነው የገለጹት። በጎንደር ክፍለ ሀገር የወገራና የሰሜን አውራጃ ወረዳዎች የጠለምት አማራ ማንነት ወሰን ሰላምና ልማት አስመላሽ ኮሚቴ ሰብሳቢ የሆኑት መምህር ጸጋዬ እሸቴ እንደገለጹት ኮሚቴዎች በተናጠል የሚያደርጉት ትግል አድካሚ በመሆኑም የተደራጀና ውጤታማ ትግል ለማድረግ የትብብር ሰነዱን ተፈራርመናል ብለዋል። መምህር ጸጋዬ ትብብሩ የአማራ ሕዝብ የጀመረውን የማንነትና የወሰን የሰላምና የልማት እንዲሁም መሰል ጥያቄዎችን በማንገብ ወደ ተሻለ የትግል ምዕራፍ ለማሸጋገር ይረዳል ብለው እንደሚያስቡም ገልጸዋል። የሸዋ ደራ አማራ ማንነትና የወሰን አስመላሽ ኮሚቴ ሰብሳቢ መምህር ኃይለ ሚካኤል አሪያ በበኩላቸውም በባህር ዳር የተፈራረምነው የትብብር ሰነድ የራሱ የሆነ ዓላማ፣ ግብና የማስፈጸሚያ ስልት አለው ነው ያሉት። ጥሪ የተደረገላቸው ሌሎች የአማራ ማንነትና ወሰን አስመላሽ ኮሚቴዎች በተለያዩ ምክንያቶች ያልተገኙ ቢሆንም በቀጣይ ማናቸውንም ተመሳሳይ ጥያቄና ፍላጎት ያላቸው አካላት ሁሉም የሚያሳትፍ ማዕቀፍና ዝግጁነት እንዳለው አስታውቀዋል። አማራ የማንነትና የወሰን ጥያቄዎችን ማስመለስ የሚያስችል ጠንካራ አደረጃጀት ያስፈልገዋል በሚል የጋራ ትብብሩ እንደተፈራረሙ የገለጹት መምህር ኃይለ ሚካኤል ትግሉ በመንግስት ላይ ተጽዕኖ ለመፍጠር ያስችላል ብለዋል። የትብብር ሰነዱን በተመለከተ ከ2 እስከ 3 ወራት ከተመከረበት በኋላም ጥር 16 ቀን 2012 ዓ.ም መፈራረማቸውን ያወሱት መምህር ኃይለ ሚካኤል በሀገር ውስጥም ሆነ በውጭ የሚኖረው ሰፊው የአማራ ሕዝብ፣ የሚዲያና መሰል የሲቪክ ማህበራት የአማራ ሕዝብ የጀመረው ትግል እንዲሳካ ከጎናቸው ሆኖም የተጠናከረ ድጋፉን እንዲያደርግ ነው ጥሪ ያስተላለፉት።
የደሴ ከነማ ስፖርት ክለብ ተጫዋቾችና የቡድኑ አባላት በሐዋሳ ዩኒቨርሲቲ የተገደለው ተማሪ ሱራፌል ሰለሞን ቤተሰቦችን አጽናኑ። ፍቅረ ሽመልስ ተመልክቶታል።
የደሴ ከነማ ስፖርት ክለብ እሁድ ጥር 17 ቀን 2012 ዓ.ም ከወልዲያ ከነማ ጋር በከፍተኛ ሊጉ ሰባተኛ ሳምንት የጨዋታ መርሃ ግብር ተገናኝተዋል። ይህን ተከትሎ ወልዲያ የገቡት የደሴ ከነማ ስፖርት ክለብ ተጫዋቾችና አባላት በተማሪ ሱራፌል ሰለሞን ቤት በመገኘት ቤተሰቦቹን አጽናንተዋል። በክለቡ ስራ አስኪያጅ በኩልም መጽናናትን በመመኘት በተዘጋጀው የሀዘን መግለጫ የፎቶ ፍሬም ላይ ፊርማቸውን አስቀምጠዋል። የተማሪ ሱራፌል አባት መምህር ሰለሞን ጸጋይና አሳዳጊ እናቱ ወይዘሮ ያለም ወርቅ ስለ ልጃቸው ምስጉን ስነ ምግባርና የትምህርት ሁኔታ በማብራራት ስለመጣችሁና ስላጽናናችሁን እናመሰግናለን ብለዋል። ሀዘናችንን ለተካፈሉና የአማራ ሕዝብና ሌሎች ሰብአዊነት ሰምቷቸው ላዘኑና ለጠየቁ ሁሉ እናመሰግናለን ብለዋል ቤተሰቦቹ። ይህን መሰል ጥቃት ለማንም አይገባም ያሉ ቤተሰቦቹ በእኛ ልጅ ይብቃ፣ የቀሩት ሁሉ ሰላም ያድርግልንም ብለዋል።
የመላው ኢትዮጵያ አንድነት ድርጅት መኢአድ የደቡብ ቀጠና ወላይታ ዞን አደረጃጀቱን የማጠናከር ስራ መስራቱን የመኢአድ የወጣቶች ጉዳይ ኃላፊ አቶ ታጠቅ አሰፋ ተናገሩ። ተጨማሪ አለን።
የመላው ኢትዮጵያ አንድነት ድርጅት መኢአድ የወጣቶች ጉዳይ ኃላፊ አቶ ታጠቅ አሰፋ ለአማራ ሚዲያ ማዕከል እንደገለጹት የመኢአድ የወላይታ ዞን ጽሕፈት ቤት ያደረገውን ጥሪ ተከትሎ ጥር 16 ቀን 2012 ዓ.ም የማዕከልና የቀጠና አስተባባሪዎች ሄደው አደረጃጀቱን በመፈተሽ በመካከል ከስራ ጋር በተያያዘ የነበሩ አንዳንድ አለመግባባቶችን መፍታታቸውን አስታውቀዋል። የመኢአድ ማዕከላዊ ስራ አስፈጻሚ ተወካዮች፣ የደቡብ ቀጠና የመኢአድ አስተባባሪዎች አቶ አቻለገሰና የመኢአድ የወጣቶች ኃላፊ አቶ ታጠቅ አሰፋ ሶዶ ላይ በሚገኘው የመኢአድ ጽሕፈት ቤት ተገኝተው ከስምንቱም የወላይታ ዞን ወረዳዎች ከተውጣጡ አመራሮች ጋር መወያየታቸውን ነው አቶ ታጠቅ የገለጹት። በወላይታ ዞን የመኢአድ ጽሕፈት ቤት በራሱ ተነሳሽነት ባደረገው ጥሪ መሰረት ከማዕከል ወደ ወላይታ ሶዶ የሄዱ የፓርቲው አመራሮች ሰፋ ያለ ውይይት ካደረጉ በኋላ የሚታዩ የአሰራር ክፍተቶችና የአደረጃጀት ጉድለቶችን ለመሙላት ተችሏል ተብሏል። ከዚህም በተጨማሪም በኦሳ ወረዳ ያለውን የመኢአድ ጽሕፈት ቤትም እንደገና የማደራጀት ተግባር ማከናወናቸውን ነው የገለጹት አቶ ታጠቅ የዞን አመራሮች ተንቀሳቅሰው በተለያዩ ወረዳዎች ጽሕፈት ቤቶች እንዲከፍቱ አቅጣጫ መሰጠቱን ጨምረው አስረድተዋል። በመጨረሻም የዞኑ አስተባባሪዎች ስር ነቀል ለውጥ ለማምጣትና ወጣቶችን በንቃት ለማሳተፍ እንፈልጋለን በሚል መስማማታቸውን ተከትሎ በቅርቡ ጠቅላላ ጉባኤ እንዲያደርጉ አመቻች ኮሚቴ ለማዋቀር የተቻለ መሆኑም ተገልጧል።
የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል ተከታታዮች የዕለቱ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት አባይ ዞሩ ነበር። ስለተከታተላችሁን እጅግ በጣም እናመሰግናለን። የአማራ ሚዲያ ማዕከልን ማጋረቱን፣ መወዳጀቱን እና subscribe ማድረጉን አይዘንጉ። ሰላም ለሁሉም።